ሰላም የዩቲዩብ ቤተሰቦቻችን፣ እንኳን በሰላም መጣችሁ ወደ አፍሮኔት ዩቲዩብ channel። Like፣ subscribe ለማድረግ እንዳይረሳ። እንዲሁም የተለያዩ አስተማሪ የሆኑ የዩቲዩብ የተለያዩ የሳተላይት ዲሾች አሰራር ቻናሎች እና የተለያዩ አስተማሪ የሆኑ ቪዲዮዎችን ስለምንለቅ like፣ subscribe ማድረግ እንዳይረሳ። ዛሬ በዚህ ቪዲዮ የምናየው እንዴት አድርገን በፓኪስታን ሳተላይት ላይ ፒቲቪ ስፖርትን እና ኤርብስ ቫርኒሽ የተለያዩ ኳስ ቻናሎች አዲስ የገቡትንም ጨምሮ እንዴት እንደምናይ የምናይበት ፕሮግራም ነው። አብራችሁ ነው።
ሰላም፣ እንዴት ናችሁ? እሺ፣ ዛሬ የምናየው እዚህ ፊት ለፊታችሁ የምታዩት ይሄ ሳህን ፒቲቪ ስፖርት ነው። እንደምታውቁት የፒቲቪ ስፖርት በፓክ ሳተላይት ላይ ነው ያለው። ፓክ ሳተላይት ላይ በ C-band መሀል ላይ ያለችው ነች C-band። እቺ በ C-band LNB የሚያስፈልገው ፒቲቪ ስፖርትን ለመስራት ወይም ፓኪስታን ሳተላይት እንትን ለማድረግ ፓክሳትን ለማግኘት C-band LNB እና ሜትር ከ80 ሳህን ያስፈልጋቸዋል ማለት ነው። እዚህ ጋር እንደምታዩት direction ኑ እንግዳ እዚህ ጋር አሁን ፊት ለፊት የምታዩት ያሳትና ኢትዮ ሳት ነው አንድ ላይ ያለው። ፒቲቪ ስፖርት እንግዲህ እዚህ ጋር 80 38 ዲግሪ ላይ ስለሆነ ከአረብ ሳት ትንሽ ወደ ግራችሁ ነው የምታደርጉት ማለት ነው። እዚህ ጋር አሁን እንደምታዩት ፒቲቪ ስፖርት መሀል ላይ ያለው ነው። እንደሚታወቀው ፒቲቪ ኤርብስ በፊት የምታውቁት ኢንተርሳት ላይ ያለው ኤርብስ ቻናል፣ ኤርብስ ቫርኒሽ እና ኤርብስ ቲቪ 3 የሚለው የፕሪሚየር ሊግ፣ ላሊጋ፣ ሻምፒዮንስ ሊግ የተለያዩ ኳስ ቻናሎችን የሚያሳየው ቻናል በከባድ ነበር ይታወቃል። በፊት እኛ ሀገር ላይ ለመስራት በጣም ትልቅ strong የሆነ LNB ም signal እና ማነው LNB እና ሳህን ያስፈልግ ነበር። አሁን ግን ከፒቲቪ ስፖርት ጋር አንድ ላይ በፓክ ሳተላይት ላይ አሁን ይሄን ቪዲዮ ከምቀርጽበት ወይም post ከምናደርግላችሁ ቀን ጀምሮ አንድ ላይ መስራት ጀምሯል እና እንዴት አብረን መስራት እሱን እንችላለን የሚለው ነው። እና እዚህ ጋር እንደምታዩት ከሆነ አሁን አንድ ሳህን ያለው ሁለት ሶስት ሳተላይት ነው እዚህ ጋር የተደረገበት። እዚች ጋር የምታዩት አረብ ሳት ነች። ይሄ ፒቲቪ ስፖርት ነው። ይሄ ደግሞ ኢትዮ ሳት 57 ዲግሪ ነው ማለት ነው። ይሄኛው ደግሞ አረብ ሳት 27 ዲግሪ 26 ዲግሪ ላይ ያለው ነው ማለት ነው። እሺ፣ አሁን ምንድነው የምናደርገው? ፒቲቪ ስፖርት ሳሙና ያልገባበት ይኸው እዚህ ጋር እንደምታዩት ምንም አይነት ሳሙና ያልገባበት C-band ያስፈልገናል ማለት ነው። C-band ኡ ይሄ ቢሆን የተሻለ ነው። የሚታያችሁ ከሆነ አላቅም፣ ግን C-band ኡ ይሄ ቢሆን የተሻለ ነው። ይሄ VH 77 super የሚባለው LNB ቢሆን more የተሻለ ነው፣ strong ስለሆነ ባለክርክሩ የሚባለው ማለት ነው። እሱም ዋና መሀሉ ሳህን ላይ አድርጋችሁ ከዲኤስቲቪ 36 ዲግሪ ላይ ነው ያለው። ከዲኤስቲቪ ትንሽ ጠጋ አድርጋችሁ 38 ዲግሪ ላይ ፒቲቪ ስፖርት ወይም ፓክሳት 38 ዲግሪ ላይ ታገኛላችሁ ማለት ነው። አሁን ምንድነው ፓክሳትን ስትሰሩ በጣም strong ነው frequency ው እና ደግሞ አሁን አብሮ የተጨመረው እርብስ ቫርኒሽ እሱም የኳስ ቻናል አንድ ላይ በ BISK code የሚከፈት ነው። ምንም አይነት ሶፍትዌር አያስፈልገውም። በ HD receiver ብቻ ነው የሚሰራው። እሱን አድርጋችሁ አንድ ላይ ኳስ ማየት ትችላላችሁ ማለት ነው። አንድ ላይም ደግሞ እንደምታዩት ኢትዮ ሳትን እዚህ ጋር መስራት ትችላላችሁ። እዚህ ጋር ደግሞ አረብ ሳትን እነ MBC 2፣ እነ MBC Max፣ እነ MBC Action የፊልም ቻናሎችን ሰርታችሁ በቤታችሁ በእንደዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ሶስቱንም ሳተላይት ምንድን ያደረግነው በአንድ ስዊች አድርገን በአንድ ስዊች እዚህ ውስጥ ከተነዋል ማለት ነው። በዛ መልኩ receiver ኣችን ላይ አድርገን እነዚህንም ጨምረን አንድ ላይ መስራት እንችላለን ማለት ነው። ይህን ይመስላል የዛሬው ቪዲዮአችን። ፒቲቪ ስፖርት እና እርብስ አብሮ አንድ ላይ ሰርተን ኳሳችንን ማየት እንችላለን ማለት ነው። አመሰግናለሁ።
እሺ ተመልካቾቼ፣ በቪዲዮ ትምህርት እንዳገኛችሁ ተስፋ አድርጋለሁ። ለ copyright ቪዲዮ እንዳይወርድብኝ በዚህ ፎቶ ላይ እንደምታዩት signal ኡ የሁለቱ የፒቲቪ ስፖርት እና የእርብስ ቫርኒሽ አንድ ላይ እየተሳያችኋለሁ። እንዲሁም ተጨማሪ የተለያዩ ሁለት ሳተላይቶች ጨምራችሁ በአንድ ሳህን ሁለት ሳተላይት አራት ሳተላይት አድርጋችሁ ኢትዮ ያሳትንም ጨምራችሁ በዚህ አይነት መልኩ መጠቀም ትችላላችሁ። ለተጨማሪ አስተማሪ ለሆኑ ቪዲዮዎች like እና subscribe በማድረግ ተባበሩኝ።